ማለዳ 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 ማለዳ።
ና ማለዳ ና ማለዳ ና ማለዳ
መጥቻለሁ ተማሪዎች። እንዴ ምን እያደረጋችሁ ነው ያላችሁ? አረ ዶክተር ምንሼ ነው እንዴ? በፈጠራችሁ surgery ራሳችን ጀመር ነው እንዳት አዋ ጀመር ነው እንዴ? እኛ ከሰዓት ቀጠሮ አለብን አናረፍድ እንዴ። እሺ ሰውየው ትርፍ አንጀት ሊሰራ እኮ ነው የመጣው። ለምንድን ነው እግሩን ያሰራችሁት? ይኸው እግሩ ታስሯል እኮ። አውቀን ያሰር ነው እንዴ? ምንሼ ነው በመሀል ተነስቶ ምናምን ቢቀዋውጠውስ ደግሞ እሱን ተወና ማለት ነው። የሆድ ዕቃውን በደንብ ከፍተነዋል። እና ጠጋ ብለህ ተመልከት በደንብ። ወይኔ ወይኔ እናንተ ደደቦች፣ ይኸው ሰውየውን እኮ ከፋፍላችሁታል እኮ። አሁን ይሄ ምኑ ነው? ምንድን ነው ጉበቱ ነው። ኧረ በስመ አብ ይጠጣል መሰለኝ ሰውየው ከጥቅም ውጪ ነው። እሱን ተወና ይኸውልህ ከአንጀቱ ላይ ቁጭ ብሎ ማለት ነው ምንም አላሰራለን አወጣ ነው። ምንም አያሳስብም፣ ይገባል ተመልሶ ከተፈለገ። ይጠጣል ይላል እንዴ? አፈር ጠጣ። አንተ ምን አገባ? ዝም ብለህ ሰው ጉበት ታወጣለህ እንዴ? አወራርህ እኮ ደግሞ ነጠላ ዜማ የወጣ እኮ ነው የሚመስለው እኮ። ትንሽ አይሸቅጥጥም እንዴ አንተ? አቦ በእናትህ ተወኝ። አንቺ ደግሞ መዶሻ ትወስጂብኝ አላልኩሽም እንዴ? ካሁን በኋላ እንዳትነኪሽ። ኧረ ሰውየውን ቅርጫ ሊያደርገው ነው ደግሞ። ምን ልታደርግ ነው? ለምንድን ነው መዶሻ ደግሞ ያስፈለገ እንዴ? ሁለት ሁለት ጎድን እናውጣለት እንዴ? እዚህ ጋር አጨናነቀው እኮ ምንም አላሰራለን እኮ። ሰፋ እናድርገው ትንሽ። ደደብ መዶሻ እየያዘ እኮ ማለት ነው የሆነ ዋሻ ምናምን ልቆረቆር እኮ ነው የሚመስለው። ኮብል ልጠርብ እኮ ነው የሚመስለው። ኧረ በስመ አብ! ኧረ በእናትህ አንተ ሰውዬ እንዴ እኔ ላይ ብቻ ነው እንዴ? ኧረ ይደብራል። በጣም ነው የሚደብረው እንዴ። ደግሞ እኔ የምለው እንጀራዬ ምናምን ከምትል ማለት ነው ይሄ በወር ደሞዝ ምናምን እንትን ከምትል ሁለት ኩላሊት አለው ሰውዬው። አዋ ሰው አይደለ እንዴ? ለምንድን ነው የማይኖረው? አለው ሁለት ኩላሊት አለው። እንዴ ሁለት ኩላሊት አለው። አስብበት። አንዴ በዚህ ዘመን አሁን ሁለት ኩላሊት ምን እሺ ነው ምን ይሰራል? ኩላሊትማ አማረ በእናትህ አንተ ልኳንዳ ምናምን አለ እንዴ? ሰውዬውን እኮ ቅርጫ አደረከው። አይ እኔ ልጠቁም ብዬ ነው። ይኸውልህ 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 message ተላከ ማለት ነው። እና የት አባል የቀጠሮ ሰዓት ደረሰብኝ። በል በቃ ቻው። ኧረ እባክህ ሰውዬው እንደፈዝ እንደዚህ በታት ነው። የት አባል ትሄድ ነው ደግሞ እንዴ? እና እኔ ምን አገባኝ? እኔ አላረፍድም። እና ገጣጥመው እኔ ምን አገባኝ? እዛ
እኔ ስንት ብር ላድርግ? የ60 ብር አድርጊልኝ። ኧረ brother አትላጪ፣ ምን ሆነሽ? ኧረ እየተላጥኩ አይደለም ከምሬ እኔ 60 ብር አድርጊ። አንተ አይደብርም እንዴ? 60 ኪሎ ሜትር ተሰልፌ 60 ብር ነዳጅ ትጠይቀኛለህ?
እሱን እንኳን እውነትሽን ነው ጀለስ። እንዴ እኔ እኮ ደብረ ዘይት ተሰልፌ እኮ ነው እዚህ አዲስ አበባ የደረስኩት።
ምን እዚችው ደብረ ዘይት አይደል? ኧረ ትንሽ ማስተጓጎል አለብን ማለት ነው። እንደምንምማ አዳማ ገብተን ተደራሽነታችን ይሰፋል። ታያለህ።
አሁን እሱን ተውና ቅዳልኛ፣ ያለችኝ እኮ 60 ብር ብቻ ስለሆነ ነው።
ኧረ ተው በእናትህ አንተ አይደብርም እንዴ? ለዚች መኪናውን የዘመኑ ነዳጅ ራሱ fair ነው። ኧረ ይደብራል። በእናትህ ዝም ብላ እኮ አዲስ ምናምን አታጠጣት።
ከፈለክ ፕሪዴተር አጠጣታለሁ። ስማ በሳይክሌ ማለት በመኪና ሰው ስቀልድ ደስ አይልም።
ሳይክል ያልከው ግን አምልጦ አይደለም እርግጠኛ ነኝ። ሳይክሌ ምናምን ብለህ ደግሞ ከፍ ከፍ ምናምን አታርጋት፣ ይደብራል። እንደውም ወንድማዊ ምክር ልምከር አይደለ እንደምንም ዝም ብለህ ማለት ነው ችግኝ ምናምን አፈር ሞልተህ ምናምን ችግኝ ትከልባት ማለት ነው። የዘመኑ ነገር አይታወቅም። ባለ ሶስት መኝታ ምናምን ይደርስሽ ይሆናል።
አሃ መቀለድሽ ነው ማለት ነው። ይኸውልህ ገና ልጄን የልጅ ልጄን ምናምን በዚህ መኪና ነው እሺ የምድረው።
ቀድመያትም እርግጠኛ ነኝ መጀመሪያ ይሄን መኪና ሲገዟት ማለት ነው እርግጠኛ እንደዛ ብለው ነው እንጂ ማለት ነው በዚህ ዘመን ይሄ መኪና የሚመጣበት መንገድ ምንም አይነት መንገድ የለም ማለት ነው። Hello
Hello፣ ይኸውልህ ደንበጫ ነኝ ደንበኛችሁ አወከኝ አይደል? ይኸውልህ ለእናንተ ማደያ ሰልፍ ተሰልፌ ሄጄ ሄጄ አዳማ ነው ያለሁት። እሺ እንዳያልቅብኝ ነዳጅ አደራ።
ኧረ አትላጪ እንዲህ ከምር ነው።
አዎ አደራ ነዳጅ እንዳያልቅብኝ እሺ አደራህን በእናትህ።
ይመችሽ ደንቤ በቃ ኧረ ችግር የለውም ይመችሽ በቃ brother። የአራዳ ልጅ ጀለሶች እንኳን ደስ አላችሁ ማለት ነው። አዳማ ገብተናል። ጠንክረን እናስተጓጉላለን። ገና ድሬዳዋ እንገባለን ማለት ነው። ኧረ አንተ ሰውዬ እስካሁን አለ እንዴ? በየአሪፍ የምትሆን 41 ቁጥር ጫማሽ።
ኧረ አለ በደንብ ነው ያለው። 41 ስትል ነው የገባኝ። ጆርዳን ጫማ ነች እቺ። አያት በደንብ ያት ጆርዳን ነች ማለት ነው። ሳትለካው ሰደው ኧረ ጆርዳን
ጀዲዳ እኮ ነው የሚለው። ጀዲዳ ነው የሚለው ደግሞ 45 ቁጥር እኮ ነው።
እንዴ ማን! ኧረ የሆነ በወፍራም ካልሲ ወይ በማዳበሪያ ነገር ብታደርገው በደንብ ይሆናል።
እንኪያስ ማዳበሪያ ትላለህ እንዴ አንተ? የስተው እግር እንጂ ሞፈር ይመስላል እንዴ? ደግሞ ምን የሆነ ግብርና አስመሰልከው እኮ።
ኧረ ብለካው እኮ የሆነ ነበር እርግጠኛ ነኝ። ይኸውልህ አሁን የማሳይሽ ማለት ነው ምርጥ ዛሬ ያስገባናት አዲዳስ ጫማ ነች። አዲዳስ ነች 41 ቁጥር ትሆናለች። በቃ እርግጠኛ ሆኜ ነው የምነግርህ። ለካ ዝም የምን አብዲ ነው?
አብዲ በዳስ። አብዲ በዳስ ነው የሚለው። ኧረ በእናትህ ትንሽ ይደብር እንዴ አብዲ በዳስ።
ሰውዬ ልትረዳን አልቻልክም። ይኸውልህ ተደራሽነቱን ለማስፋት በቁቤ ጽፈውት ነው እንጂ ማለት ነው ራሱ አዲዳስ።
ቁቤ እሺ ሌላ ይቀር። ይኸውልህ እዚህ ጋር made in አንጎላ እኮ ነው የሚለው።
አዎ አንተ አንጎሌው ለቅሽ እናት ምንድን ነው እንደዚህ አማርጠህ የምትገዛው? ማንና ነው አንተ የምታማርጠው? ውጣ ከዚህ እናት ውጣ።
በቃ ሰልፉን ቀጣ ነው ማለት ነው። ኧረ የተመታ people ነው አንተ እዚህ ክፍል ያለው። ኧረ አንተ ሰውዬ በእናትህ እንዲህ እዚህ የለም ዩኒቨርሲቲ ሰልፍ የሚባል ነገር የለም። ሸማች ያለ መሰለህ እንዴ? ምንድን ነው በእናትህ ቀጥታ ነው አትከራከረኝ። አንተ ደግሞ አትጨቃጨቅ፣ ባገኘው ዝም ብለህ አትጨቃጨቅ፣ ሲያስጠላ በእናትህ። ኧረ teacher ገባ እንዴ? Good morning። ኧረ ቅሌት፣ ኧረ ቁጭ በል አንተ ሰውዬ፣ ኧረ በፈጠረ ቁጭ በል እንዴ። ምን ሆነ ነው? አጸደ ህጻናት ያለ መሰለህ እንዴ? ዝም ብለህ ቁጭ በል። እኔ ምን አውቃለሁ በእናትህ እንዴ። ኧረ ተበላው በስመ አብ። እና ኖር ነው የሚባለው ምንድን ነው የሚባለው? ኖርም አትልም በቃ ነውር ነው። ዝም ብለህ ነው የምትቀመጠው። አንተ ምን አፈን ይበላል እንዴ? ሲያስጠላ። በቃ አሁን እሱን ተሆነ የሚገርም ነገር ላሳይ ነው። የሚገርም ማለት ነው። እንዴት 20 ደቂቃ ምናምን ትፍታ ብዬ ነው የምመጣው። አርፍጄ እመጣለሁ። አሁን ወጣና እንዴት እንደምወጣ ላሳይሽ። Teacher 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 board እኔ ላጥፋ። ኧረ አዋረደን። ወይኔ አንተ ኧረ አዋረድከን በፈጠረ። እንዴ ምን ሆነ ነው? እንዲህ ሲያስጠላ በእናታችሁ። ኧረ አፍን ዘግተህ እንዳታወራኝ እንኳን በኋላ እሺ። ጭራሽ ስሜ እንዳጠራ
ጭንቀታም ነው በእናትህ። ኧረ እናትህ አላወራህም። ሲያስጠላ ምን ይመስላል በእናትህ። እንዳሁን ምሳ ማለት ነው ጨጨብሳን ያዝኩት የምነካ መስሏል። አነካሽ።
እሺ ዝም በል በቃ ተወኝ። ሲያስጠላ።
እኔ የምልሽ ግን ማለት ዩኒፎርም መች ነው የሚሰጠው? ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ የተለያዩ አዲስ አበባ ሰፈሮች እየዞርን ድንቃ ድንቅ ጥያቄዎችን እየጠየቅን አብረን እንቆያለን። መልካም ጊዜ። እሺ አሁን የምንገኘው ቦሌ ኤድና ሞል አካባቢ ነው። አንድ ወንድማችን አግኝተናል። ማንም በል ከየት ሰፈር ነህ?
Yeah ማይክ እባላለሁ AKA Double Chicken Wing ከቦሌ ይኸው እዚሁ አካባቢ ነኝ።
ሰላም ጤና ይስጥልኝ። ስምህ ማን ልበል? ከየት አካባቢ ነህ?
አንተነህ በኩል ትባላለሁ። ከዚሁ ከቱሉ ዲምቱ።
ወደ ጥያቄው ከመግባቴ በፊት ግን ለምንድን ነው እጅህን አናት ላይ የሰቀልከው?
Yeah, like ነው ፀሐይዋ በጣም ታቃጥላለች። Like I love sunshine እኮ ግን ማለት ነው 2 ሰዓት ከ53 ካለፈ በኋላ ጭራሽ አትመቸኝም።
እሺ brother፣ ግን በእጅ ያዝከው ነገር ምንድን ነው?
እንጨት ነው። ምን እያየህ ትጠይቀኛለህ እንዴ?
እሱማ ግን ለምን እንዳያዝከው ነው ማወቅ የፈለግኩት።
ለማገዶ ፈልጌው ነው።
እንዲህ 21ኛው century ሊሆነ ለምንድን ነው ስቶቭ ምናምን የማትጠቀመው?
ማለት አልገባኝም። ምንድን ነው የምታወራው?
ስቶቭ ተጠቀሙ። ለምን ስቶቭ አትጠቀሙም?
አይ የምታወራው ነገር እየገባኝ አይደለም።
እሺ ወደ ጥያቄው ስንገባ አንጎላ ውስጥ በጠዋት ተነስቶ ጢብኛ መብላት እንደ ትልቅ dignity ይታያልና ለምን ይመስላል?
እንዴ first of all ለምንድን ነው ጢብኛ እኮ በዚህ ሰዓት እኮ exist የማያደርግ ነገር ነው። ይሄ እኮ በጣም ችግር እኮ ነው። ሌላ ይቀር እሺ፣ የሆነ minor ነገር like እንደ ፒዛ ምናምን ነገር vegetable ፒዛ ወይ ቱና ፒዛ ምናምን አይበሉም እንዴ? ምን ችግር አለው?
እሺ ወደ ጥያቄው ስንገባ አቫተር 2 የተሰኘው ፊልም 1.8 ቢሊዮን ዶላር አውጥቷል ይባላል። ፊልሙ ይገባዋል ብለህ ታስባለህ?
እንዴ ምን ትጦዛለህ እንዴ አንተ ሰውዬ? አቫተር የሚባለው ፊልም ባለፈው ሳምንት አይደል እንዴ ወጣው ሲጀምር?
ወንድሜ ምን ሆነ ነው? አቫተር 1 ራሱ ከወጣ ስንት ዓመታት ተቆጠሩ አይደል እንዴ? ወይስ እናንተ ሰፈር አልወጣም?
ኧረ በእናትህ ጀለስ ምን ሆነ ነው? ይኸውልህ ባለፈው ሳምንት ማለት ነው አቫተር የሚባል ፊልም ወጣ። የወንዶች ጉዳይ የሚባል ደግሞ የሚገርም አማርኛ ፊልም ወጣ ማለት ነው። እና ደግሞ ኩች ኩች ሆታ ነው ምናምን የሚባል ህንድ ፊልም ደግሞ ሻሩክ የሚባል አርቲስት አለው። እሱ ወጣ ማለት ነው። ሶስት ወጣ።
እንዴት ነው ጢብኛ exist የማያደርገው? ሁሉም ሰው ጠዋት ተነስቶ እሱን በልቶ አንዴ ከቤት የሚወጣው?
No እንዴ ኧረ በእናትህ ማንም አያውቅም። እኔ እርግጠኛ ነኝ። እንዴ ወንድም።
ወይዬ brother ጠራሽኝ?
ኧረ በእናትህ እስቲ አንዴ ተቸገርልን በእናትህ። ጢብኛ ማለት ምን ማለት ነው?
ጢብኛ ማለት ያኔ ሉሲና አርዲ ራታቸውን በልተው እንደ dessert ይጠቀሙበት የነበረ እንደ club sandwich ነገር።
You see ነግሬሃለሁ እኮ።
አንተ ሰውዬ እኔ ሁሌ ጧት ጧት እሱን ነው የምበላው። ምን ሆነ?
ኧረ በእናትህ እንዴ እኔ እኮ ጎበዝ ተማሪ ስለነበርኩ ነው ይሄን ራሱ ያወቅኩት።
ሰውዬ አትከራከረን። አቫተር 1 ከወጣ በጣም ቆየ።
ኧረ በስመ አብ።
እንዴ ምንድነው እዛ ጋር ያየው? ምንድነው እዛ ጋር ያለው?
ኧረ ተረጋጋ ጀለስ። እንዴ ምን አንበሳ እኮ ነው። ምን ችግር አለው? አዎ በቃ አሁን ቦሌ ኤርፖርት እንደደረስኩ ትራንዚት አድርጌ ወደ LA ነው።
እና ልጄ እንደዛ አትለኝም እንዴ? የ state ነዋሪና ሎስ አንጀለስ ነው የምንኖረው።
ኧረ እንደዛ አይደለም፣ ላንቻ ማለት እኮ ነው። ወደ ላንቻ ነው የሚሄደው።
ውድ ተሳፋሪዎቻችን ከድሬዳዋ ወደ አዲስ አበባ ስናደርግ የነበረውን በረራ ሲመራ የነበረው ፓይለታችን አዳማ ላይ ሰው ለመጠየቅ በፓራሹት ስለወረደ አውሮፕላኗ እየተፈጠፈጠች መሆኑን ማሳወቅ እንወዳለን።
ኧረ mood መያዝ እንዴ! አሁን እና ወደ ታች እየወደቅን ነው ማለት ነው፣ እየተፈተፈትን ነው።
ውድ ተሳፋሪያችን ደደብኖት መሰለኝ። መቼስ ወደ ላይ አንፈጠፈጥም አይደል እንዴ? አዎ ወደ ታች እየተፈተፈጥን ነው።
ኧረ በስመ አብ እንዴ!
ወይኔ ወይኔ፣ እሱን አምኜ ገብቼ ነው የተበላሁት። እሱን ባላምን ኖሮ የሁላ ነገር አልተፈጠረም ነበር። ወይኔ መበላ።
ማንን ተማምነህ ገብተህ ነው?
ፓይለቱን ነው፣ ያጎቴ ልጅ ነበር ማለት ነው። ኤርፖርት ሲገባ አትክልተኛ ነበር። እድገት አግኝቶ ነው ፓይለቱ የሆነው።
ኧረ በስመ አብ፣ ኧረ በስመ አብ! ሊያስቆፍሩን እኮ ነው፣ በአውሮፕላን ሊያስቆፍሩን።
ሰዎች እኔ ጋር የሚገርም idea አለ ማለት ነው። ይኸውላችሁ የሲኖ ሾፌር ነኝ ማለት ነው። በባዶ ከሚሄድ እኔ ዝም ብዬ ልሾፍረው፣ በቃ እኔ ልሾፍረው፣ እመኑኝ በቃ እንዴ።
በይ በይ ጭራሽ እንዴ የማይሆነውን ኧረ ያዙት፣ የማይሆን ነገር ነው ይሄ ጭራሽ እንዴ። ይሄ ከጉም ጋር ነው፣ ከጉም ከደመና ጋር ነው አጋይቶ የሚጨርሰን። ኧረ በይ በይ አይሰራም እንደዚህ አይነት ነገር።
የኔ ልጅ አሮጊት ስለሆንክ እኔ የምተርፍ አይመስለኝም። አንተ ወጣት ስለሆንክ ምናልባት ከተረፍክ ማለት ነው ልጅም ስለሌለኝ ያለኝን ነገር ልናዘዝልህ ማለት ነው። መሀል ከተማ ኮዬ ፊጬ ላይ 20 ሄክታር መሬትና ማለት ነው 8 V8 አለኝ ማለት ነው። እሱን ልናዘዝልህ በቃ።
እኔ እንዳየሁት እኮ ነው እናት እናት የሸተቱኝ እኮ እውነት እናት እኮ ማለት ነው እርሶ።
እሺ እኔ ልጅ ተው ልጄ እንደዛ አትበል በቃ።
ውይ እናት እናት ነው እውነት።
ያው መሬት ላይ ልንደርስ ስንል ያለኝን ነገር በሙሉ እፈርማለሁ በቃ።
እሺ ማዘርዬ እሺ።
ውድ ደንበኞቻችን prank ተደርገዋል። እስካሁን የተናገርነው ነገር በሙሉ እርሶን ለማጽናናት prank እንደሆነ ለማሳወቅ እንወዳለን። እናመሰግናለን።
ይሄ ነው። ኧረ mother እንዳይሰሙ ይሄ የጥላቻ ንግግር ነው እንዴ! የጥላቻ ንግግር ይሄ hate speech እንዳይሰሙ እንዴ!
እርሶ ግን ጥርዝ ደደብ ኖት። እውነት ስለተረፉ ደስ ይሎታ እንደሚገባው እንደሆኑ እንዴ።
እንሞታት እንሞታት እንዳይሰሙ mother እንዴ! ያን ሰውዬ ስለፈጠረ ቀይርልን። ምን ሆነ ነው?
ወይኔ ቅሌት፣ ወይኔ ቅሌት። ሲኒማ ውስጥ እኮ ነው ያለው። ኧረ በፈጠረ አታዋርደኝ።
ዝም በል በእናትህ እንዴ! ቢያንስ 7 ሰዓት ዜና አይተን መልሰን እንቀይረዋለን።
ሲኒማ እኮ የምመጣው እኮ ያልወጣ ፊልም ለማየት እኮ ነው እንዴ። ምን ወይስ ተመስገን በየነ ናፍቆ ነው እንደዚህ?
በእናትህ እኔ አንተ mood ሳይገባኝ ቀረ እንዴ። የሰው ቤት የሰው ነው ብለህ ነው አሸ የሚያዘ እኔ እንዳይነጣጣ የለብኝም። እሺ።
አንተን ቲያትር ይዤ ብገባ እኮ በቃ ተዋናዮቹን እኮ ዝም ብለህ ዜና አንብቡልኝ ልትላቸው ነው ማለት እኮ ነው። ኧረ ዝም በል በቃ ዝም በል።
ወንድሜ ዝም ብለህ remote ውስጥ በእናትህ።
ወይኔ ቅሌት፣ ወይኔ ቅሌት። ጭራሽ remote ጠየቀው።
ወይ እሱ ይገርማል እንዴ። ምን ባዳ ናቸው ብላችሁ ነው እንደነሱ ፈንዲሻ ሊያዘገናችሁ?
አለማወቅ Pro Max ይላል። ኧረ popcorn ገዝተው ነው ራሳቸው።
ሰላም ነው ወንድሜ?
ሰላም ነው።
እዚህ coach አንተ ነህ እንዴ?
አዎ፣ ከ13 ከ19 ዓመት ያሉትን እኔ የማሰለጥነው።
አዎ መሰልጠን ፈልጌ ነበር።
አንተ ትንሽ አይደብርህም እንዴ? የሀገር ሽማግሌ የምትመስል ሰውዬ ልሰልጥን ምናምን ስትል?
ምን ማለት ነው እንዴ? ገና 14 ዓመቴ እኮ ነው።
ከለውጡ በኋላ ያለውን አቆጥሮም እንዴ አንተ ሰውዬ ምን ሆነ ነው?
እንኳን እኔ ምን ይኸው እያዩዋቸው አንዴ ያ ሽማግሌ ራሱ እየሰለጠኑ አንዴ።
ማ ጋሽ ቃንቄ? ኧረ ጋሽ ቃንቄ እኮ ልጅ ናቸው። 13 ዓመታቸው እኮ ነው ገና።
እንዴ 13?
አ።
ጭራሽ ታናሽ ናቸው። ኧረ ያቸው በእናትህ መሀል አናታቸው እኮ ተመልጦ ኧረ የተለቀቀ ቤት ነው የሚመስለው በእናትህ።
ኧረ በእናትህ እኔ ጋሽ ቃንቄን በደንብ ነው የማውቃቸው። እኔን እኮ የገረዙኝ እሳቸው ናቸው። ልጅ ናቸው፣ በጣም በጣም ልጅ ናቸው። ምን ሆነ?
ሜዱላን ነው እንዴ የገረዙት? አንተ አታስብም እንዴ? እንዴት ነው ታናሽ የሚሆኑት እሳቸው?
በቃ እኛ መረመርናቸው 13 ዓመታቸው ሆኖ ተገኘ። ምንድን ነው?
በዚህማ እኔ ብመረመር በቃ አልተወለድክም ነው ማለት ነው እኮ የምትለው።
አንተ ባትወለድም ይሻላል እኮ፣ እሱ ነበር የሚሻለው ሲጀመር።
ኧረ በስመ አብ! ኧረ ጋሽ ቃንቄ እንዴ አይደብሩትም እንዴ እርሶ? ኧረ በስመ አብ እንዴ! ኧረ እንደ እኩዮቾት ሄደው ዛሬ አርበኞች ቀንን አያከብሩም እንዴ? ኧረ ወደዛ ሄዱ።
Brother፣ ፊልም የሚሰራበት production እዚህ ነው?
አዎ man፣ እዚህ ነው።
አረ የሆነ የሚገርም ፊልም ማሰራ ፈልጌ ነበር።
ምንም አያሳስብም man። Actor ምናምን አዘጋጅተሻል ግን?
Actor ኡ እኔ ነኝ።
በቃ ሌላ actor እንፈልጋ፣ ጠላት ሆኖ የሚሰራ።
ጠላት ሆኜ የሚሰራው እኮ እኔ ነኝ።
አሁን በቃ ሴት actor ብቻ ነው ማለት ነው የቀረ ለአንተ አፍቃሪ ሆና የምትሰራ።
አፍቃሪ ሆና የምትሰራው እኔ ብሰራው ግን ችግር አለው?
አረ ምንም ችግር ኖሮት ምናምን ሳይሆን ማለት ነው ሲደራረበብህ ይከብዳል ብለን ነው። Script ቷን አንዴ ስጭን እስኪ።
Script ኡን አልጻፍኩትም ግን አላ ፊልሟን አንዴ እንስራትና ከዛ በኋላ script ኡ ይጻፋል። አያሳስብም።
አንቺ ፊልም ውስጥ የኖርሽ ሰው ነሽ ማለት ነው። በደንብ ነው ስለ ፊልም የምታውቂው። ዘውጉ ግን ምንድን ነው? የፊልሙ ዘውጉ ምንድን ነው?
እንዴ ጀለስ ምን ሆነሽ ነው? ዘውጉ አይሰራም እኮ፣ ዘውጉ እኮ ያለፈበት actor እኮ ነው። ራሴ ነው የሚሰራው።
አልገባሽም man። እኔ ያልኩሽ እኮ ፊልሙ action ነው፣ ኮሜዲ ነው፣ tragedy ነው፣ ምንድን ነው ዘውጉ?
እሱ እንደዛ team እንዴ ምን እሱማ እንትን ነው፣ personally ነው።
ያጣፍጥልሽ አባቴ። አሁን ሁሉንም ነገር ጨርሰናል። ዳይሬክተር ብቻ ነው ይቀራል። ለፊልሙ ዳይሬክተር እንፈልጋለን።
ዳይሬክተር አላ እንዴ አረ ጋሽ ቀንቅ ያሉ እኮ እንዴ የወልቃ ትምህርት ቤት ዳይሬክተር እሳቸው ይሰሩታል። እሱ ምንም አያሳስብም። ይኸውልሽ ነገርኩሽ እኮ በቃ box office ጨፈርንባት ነው የምልሽ።
አረ ምን ሆነሽ ነው man? አረ ምን ሆነሽ ነው? አሁን ገና ሳትሽ ለፊልም ቢልቦርድ ነው የሚባለው። እሺ?
እና brother እኔ አላቅማ በቃ ጋሽ ቃንቄና አናገሪያቸው ልምጣ ማለት ነው። እንጀምራለን። እሺ ደግሞ ማለት ነው የጥፊውን ነገር በእኔ ተይው። ኦስካር ላይ በጥፊ ነው የምልሽ። ቢና ሂሳብ።
አንተ ረዳት ይኸውልህ፣ ለምንድን ነው የማታዳምጠኝ? ለምንድን ነው ቆይ ግን መልሴን የማታመጣው?
አረ እናትዬ ገና እኮ ሂሳብ አልሰበሰብኩም። ምን ሆነሽ ነው?
ዝም በል ሌባ፣ አጭበርባሪ፣ ልታጭበረብረኝ ነው እንጂ።
Brother፣ እንትን ጋር ይሄ ቀበና አደባባይ ወራጅ አለሽ።
አንተ ደግሞ ኮዬ ፊጬ ከቀበና ወራጅ አለ ትላለህ እንዴ? ምን እንዴ የቀበናውን ዘንድ ጠራርጎ ይውሰድ። ምን ይመስላል በእናታችሁ?
አረ ረዳት፣ ይሄ ልጅ ሌባ ነው መሰለኝ። እጁን ምንድን ነው ቦርሳ ውስጥ ዝም ብሎ እየከተተ ነው። እንደ አሳርፍልኝ በእናትህ።
እናትዬ ይኸውልሽ ሁለታችንም ታክሲ ውስጥ ነው ያለነው። እኔንስ ቢሰርቀኝ ምን አውቃለሁ?
ሌባ፣ ሁለታችሁም ሌቦች ናችሁ እኮ። እኔ አንድ ላይ ይሆናል የምትሰሩት። እኔ ሳይገባኝ ቀርቶ ነው።
እንዴ ኧረ ባረገልኝ እንዳፍሽ ያርግልኝ። አንተ ደግሞ በእናትህ ሂሳብ ሳንሰበሰበ ስራ ጀምር አላልንም እንዴ? ያማል እንዴ? ምን ሆነ ነው?
አረ brother፣ እኔ እኮ ማስክ ከቦርሳ ውስጥ አውጥቼ የሰጧት ነው።
ኧረ እባክህ አንተ Father ተሪዛ በጣም ታዝናለህ።
ወራጅ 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 ይላል አባቴ። ቶሎ አፍጥነው፣ ቶሎ አውርደኝ በእናትህ እቸኩላለሁ።
ኧረ ቀስ በል እንዴ ተረጋጋ። ጀለስ ምን ሆነ ነው? አደባባያ እንዴ?
እሱ የራሱ ጉዳይ ነው። በእናትህ አውርደኝ፣ እኔ የፈጠነ አውርደኝ ቶሎ በል።
ታክሲያችን እንትን 5G አልጀመረችም። በዚህ speed አናወርድም ጭራሽ። አደባባይ ላይ ነው ያለው። ከአደባባይ ስቀጥል ደግሞ ራሽያ ኤምባሲ ነው። ከፑቲን ጋር እንጣላም ጀለስ ለአንተ ብለህ። ጋቢና በእናትህ ሂሳብ ስጠኝ።
እየሰማችሁት ነው አይደል? ይሄ ነው ይሄ ባሪያቸው እኮ ነው የሚያስጠላው።
ምን ማለት ነው?
አሁን ሂሳብ አልሰጠም እንዴ አንተ ሰውዬ? አሁን ሰጣህ እንዴ ሂሳብ?
አሉ ሹፌር ወራጅ አለ።
የምን ወራጅ?
አውርደኝ፣ እኔ አልሰራም ይሄን።